እንግዲህ መጽሐፉ በውስጡ ታሪክ ይዳስሳል። ወደ ኋላ መለስ ብሎ ለራሱ ህልም ትንታኔ የሚፈይዱትን ታሪኮች በመጠኑ ይዳስሳል። ወደፊት ደግሞ በመራመድ የዓለምን ነገ፣ የእኛን በነገ ውስጥ ያለንን ጉዞም ይተነትናል። ዓለም ወዴት እያመራች እንደሆነች፣ እኛስ ምን ማድረግ እንዳለብን ሊተነትን ይሞክራል። ከዚህ በተጨማሪ መጽሐፉን ይበልጥ ጠቃሚ፣ አስፈላጊና ፋይዳ ያለው እንዲሆን ያደረገው ከውጤት ከተጨባጭ ልምድ የተቀዳ መሆኑ ነው። ቀደም ብሎ ንድፍ ሀሳብ መሆኑ ብቻ ሳይሆን በሂደት ከተገኙ ልምዶች እየዳበረ፣ ሀሳብ እየጎለበተ፣ አንዳንዱም እየታረቀ እየታረመ ፍሬያማ ሀሳብ፣ ጽንሰ ሀሳብ እንዲሆን ዳብሮ የወጣበት ሂደት ነው። እንግዲህ ይህ ጉዞ አጠቃላይ አድካሚ ነው። ነገር ግን ማንኛውም ፍሬ ማንኛውም ውጤት ካለ ድካም ሊገኝ ስለማይችል የመደመር መንግስትም ከብዙ ድካም በኋላ ምናልባት በኢትዮጵያ ታሪክ በአፍሪካም ታሪክ መንግስታት የሚመሩበትን ንድፍ በግልጽ በዚህ መንገድ የሰነዱት ሰነድ አላገኘውም። ለብዙዎቻችን ፈርቀዳጅ እንደሚሆን፣ መንግስታት ምን አስበው እንዴት እንደሚሰሩ፣ እንዴት እንደሚከውኑ ለህዝባቸው፣ ለሚከተላቸው ሰው፣ ለታሪክም የሚተውት ሰነድ እንደሚሆን እተማመናለሁ።